የደቡብ እዝ ጠቅላይ መምሪያ በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ወረዳ ባደረገው ወታደራዊ ዘመቻ አካባቢውን ከሸኔ ታጣቂ ኃይል ነጻ ማውጣቱን ገልጿል። በዘመቻው ከ200 በላይ የሚሆኑ የሸኔ አባላት ተደምስሰዋል። የዘመቻው መሪ ኮሎኔል ግርማ አየለ በዘመቻው ከ100 በላይ የሚሆኑ የቡድኑ አባላት ሲቆስሉ ከ20 በላይ የሚሆኑ መማረካቸውን ገልጸዋል።
ከ200 በላይ ሸኔ ተደምስሷል። ከ200 በላይ ሸኔ ተደምስሷል፣ ሞቷል። ተደምስሷል ሲባል ሞቷል፣ ተገለዋል። ሬሳም አለ በየቦታ ነው። ከዚህ በፊት ሬሳውን ይዞ ሲሸሽ ነበር። አሁን ሬሳውን ይዞ እንዳይሸሽ አድርገን የመታ ነው። ከ100 በላይ ቁስለኛ ነበር። ከ20 በላይ ምርኮኛ አለ። የግንባሩ አዛዥ ሊበን ጉራቻ ምክትልም ተመቷል። ናጌሌ አካባቢ ነው ሲታከም የሚገኘውና እጅግ በጣም ውጤታማ ነው ያልነው እዚህ ጋር ነው።
አሸባሪ ቡድኑ በቦታው በርካታ ሰዎችን መግደሉን የገለጹት ኮሎኔል ግርማ አየለ ህዝቡ ልጆቹን ከአሸባሪ ቡድኑ ጥሪ እንዲጠብቅና መከላከያ ኃይሉን እንዲያግዝ ጥሪ አቅርበዋል።
ይሄን ካየ ግን ልጆቹን ይሰጣል ብዬ አላምንም። ለምን መሰለ? በጥሩ ቦታ እንደሚቀበሩ እስከ ሞቱም በጥሩ ቦታ እንደሚሸኙ ነው የምለው። የቦረና ልጆች ሲሞቱ በክብር በድንጋይ ነው የሚቀብሩት። ድንጋይ ጥሩ አድርጎ ጎርፍ እንዳይወስድ ተደርጎ። ሌላ ከአርሲ፣ ከባሌ፣ ከወለጋ፣ ከተለያዩ ቦታ የሚመጥቶ እዚህ ጋር ከነሱ ጋር የሚታገሉት ይሄ የሽፍታ ቡድን በአሸዋ ላይ ጫር ጫር አድርጎ ሲፈልግ ጎርፍ ይወስዳል። ሬሳ ሁሉ እኮ ከመሬት ወጥቶ አግኝተናል። ምንድን ነው ብለን ስንጠይቅ ደግሞ ለምርኮኞቹ ይሄ እኮ እነዚህ አይነት ሰዎች ናቸው። እነዚህ አይነት ሰዎች ደግሞ ከሌላ ከተለያዩ ቦታዎች ሲመጡ እንደዚህ ነው የሚቀብሩት ብሎ ነው የነገሩን። እኔ እጅግ እንደ ኢትዮጵያዊነቴ በጣም ነው ያዘንኩት። የሽፍታ ቡድኑ ግን የሚያደርገው ለራሱ የማይሆን ለሌላ ህዝብ ደግሞ አይሆንም። ለራሱ እየገደለ ለራሱ የሞተበትን በአግባቡ ያልቀበረ ቀብሩን ራሱ የሚለይ ለየትኛ ለኢትዮጵያ ነው የሚታገለው? ይሄ ለኢትዮጵያ ህዝብ እና ለኦሮሚያ ህዝብ ልተው።
ለ3 ቀናት በፈጀው ውጊያ ተማርከው እጃቸውን የሰጡ የሸኔ አባላት የኦሮሞ ወጣቶች የዚህ ሽብርተኛ ቡድን መሰረተ ቢስ ዓላማ ማስፈጸሚያ መሆን እንደሌለባቸው ተናግረዋል።
Faayidaa fi bu'aan tokkollee achi keessa waan hin jirree fi warri jalqaba hin dogongorii.
ይህ ምንም ጥቅም ያለው ነገር አይደለም። ሌላውም ወጣት ይህንን በመረዳት ራሱን ወደዚህ ችግር ውስጥ እንዳያስገባ ለመናገር እፈልጋለሁ።
Ijoolleen akka hin dogoggorre, akka koo hin dogoggorinaa, jireenya keessan irraan kaatinaa.
ሌሎች እንዳይሳሳቱ፣ ተሳስተው ሕይወታቸውን ትተው ወደዚህ እንዳይቀላቀሉ፣ የኦሮሞ ወጣቶች ተሞኝተው የሽብር ቡድን እንዳይቀላቀሉ ማለት እፈልጋለሁ።
በተደረገው ዘመቻ የሽብር ቡድኑ ከማህበረሰቡ የዘረፋቸው የተለያዩ ንብረቶችም በቁጥጥር ስር ውለዋል።